በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላመ ገብርኤል መልአክ በላዕለ ማርያም ዘአዕረፈ ከመ እዜኑ ህዳጠ ወአኮ ትሩፈ እግዚአብሔር ሀበኒ ሲሳየ ልቡና መጽሐፈ ወአፉየ ሙሴ ለእመ ኮነ ጸያፈ ጰራቅሊጦስ አሮን ይኩነኒ አፈ። ወደ እመቤታችን የመጣውን የሐዲስ ኪዳኑን የምስራች የወንጌልን ድምፅ አምልቼና አስፍቼ ሳይሆን በጎልዳፋ አንደበቴ እንድናገር መንፈስ ቅዱስ ለእኔ አንደበት ለሁላችንም ደግሞ ሰሚ ጆሮና አስተዋይ ልቦና ይሁነን። ይህንን ምስል የምትመለከቱ በመላው ዓለም የምትገኙ ኦርቶዶክሳውያን ክርስቲያኖች በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍቅር ጸጋና ሰላም ይብዛላችሁ። የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም አማላጅነት አይለያችሁ። የጻድቃን የሰማዕታት የአበው ጸሎትና ምልጃ የቅዱሳን መላእክት ጥበቃ አይለያችሁ፣ አይለየን። አሜን። እንደ እግዚአብሔር ፈቃድ ለጥቂት ደቂቃ የምንነጋገርበት የመጽሐፋችን ክፍል ጠዋት ደስታ ይሆናል የሚል ይሆናል። መዝሙረ ዳዊት መዝሙር 29 ቁጥር 5 ላይ የምናገኘው ኃይለ ቃል ነው። ቁጣው ለጥቂት ጊዜ ነው፣ መቅሰፍቱም ለጥቂት ጊዜ ነው፣ ሞገሱ ግን ለሕይወት ዘመን ነው። ለቅሶ ማታ ይሆናል፣ ጠዋት ደግሞ ደስታ ይሆናል። በምሴት ይደምጽ ብካይ ወበጽባሕ ፍስሐ ይላል። ማታ ለቅሶ ቢሆንም ጠዋት ደግሞ ደስታ ይሆናል ይላል። የክርስትና ሕይወት ደስታና ሐዘን የሚፈራረቅበት መዓልትና ሌሊት ያለበት ነው። ክርስቲያን ማለት ሁልጊዜ ደስ ብሎት የሚኖር አይደለም። ክርስቲያን ማለት የእግዚአብሔርን ቀን በመናፈቅ የመከራውን ዘመን በትዕግስት የሚያልፍ ማለት ነው። ስለዚህ ክርስትና ሕይወቱ አልጋ በአልጋ አይደለም። እንደውም ኪዳኑ ጽኑ፣ ሁል ጊዜ እንደምለው ተልእኮ ከባድ ነው። የማይችለው ባይጀምረው ይሻላል። ክርስትና ይላሉ አባቶቻችን የነብር ጅራት ነው። የነብር ጅራት ከያዙት አይለቁትም ነው። ሰው በዓለም ላይ ሲኖር ብዙ ላይፈተን ይችላል። ሱሰኝነቱን እሺ ብሎ ከተዋሃደው፣ ዝሙቱን፣ ሐሜቱን፣ ርኩሰቱን፣ መዳራቱን፣ ኃጢአቱን ከተቀላቀለ ለምን ፈተና ይደርስበታል? ሰው እኮ የሚፈተነው እነዚህን ነገሮች ለማቆም ሲቸገር ነው። ጾም ሽሮ የሚበላ ሰው በምን ሊፈተን ይችላል? በምግብ ይፈተናል፣ ይበላል እኮ ሲርበው ይበላል። ስለዚህ በምን ሊፈተን ይችላል? ጾመኛ በረሃብ ይፈተናል። ንጹሕ ሰው በድንግልና የሚኖር ሰው በዝሙት ይፈተናል። በፍቅረ ነዋይ ይፈተናል። እውቀት ያለው ሰው በትዕቢት ይፈተናል። ባለትዳር ልጅ በማጣት ይፈተናል። ልጅ ያለው ሰው ደግሞ በልጆቹ ጉዳይ ይፈተናል። በልጆቹ ሕይወት ይፈተናል። ይሄ ሁሉ በክርስትና ሃይማኖት ውስጥ በምድር ላይ ስንኖር የሚገጥመን ፈተና ነው። እነዚህ ሁሉ የጥቂት ጊዜ ቁጣዎች ናቸው ይላቸዋል መዝሙረኛው ዳዊት። ምክንያቱም የእግዚአብሔር ሞገስ ለሕይወት ዘመን ነው ይላል። ቁጣው ለጥቂት ጊዜ ነው፣ ሞገሱ ግን ለሕይወት ዘመን ነው ይላል። ምክንያቱም የጻድቃን ሕይወታቸው በምድር ላይ መከራ ቢኖርበትም ምድር ግን አጭር ዘመን የምንኖርባት፣ አጭር ሕይወት የምንኖርባት ጊዜያችን ናት። የኮንትራት ጊዜ ነው። አባታችን አዳም የመጀመሪያው ሕይወቱ በገነት ውስጥ 1000 ዓመት ቢኖር ኖሮ፣ በለስ ባይበላ ባይበድል ኖሮ፣ አለቃ ኪዳነ ወልድ ክፍሌ እንደተናገሩት እንደ መላእክት ክንፍ አብቅሎ የልጅ ልጆቹና ልጆቹ እያዩት ይሄ ሰውነቱ ሳያድፍ ሳይቆሽሽ ንጽሐ ጠባይ ሳያድፍበት በቅድስናና በንጽህና የልጅ ልጆቹ እያዩት እንደ መላእክት ክንፍ አብቅሎ ይሰወር ነበር፣ ያርግ ነበረ ይላል። ስለዚህ ለሞት አልፈጠረንም እግዚአብሔር። እግዚአብሔር የፈጠረን ለሕይወት ነው። እግዚአብሔር የፈጠረን ለቅድስና ነው። እግዚአብሔር የፈጠረን ለነፃነት ነው። እግዚአብሔር የፈጠረን ለምስጋና ነው። ለዚህ ነው መዝሙረኛው ግሩምና ድንቅ ሆኜ ስለተፈጠርኩ ነው የማመሰግነው ይላል። ክርስቲያን የተፈጠረው፣ የሰው ልጅ የተፈጠረው እግዚአብሔርን ለማመስገንና ክብሩን ለመውረስ ነበር። ነገር ግን ምድር ላይ ያሉትን የኃጢአት መንገዶች ከሰይጣን ሰምቶ ስለጀመረ ከገነት ተባረረና ወደቀ። አዳም ለ1070 ሲቀረው ሞተ ይላል መጽሐፍ ቅዱስ። 930 ዓመት ኖረ። ቀኒቱን መጨረስ አለመቻሉ የኃጢአቱ ውጤት ሆነ። ረጅም ዘመን የመኖር ፍላጎቱ ቀኑን አሳጠረበት። መጽሐፍ በእግዚአብሔር 1000 ዓመት እንደ አንድ ቀን፣ አንድ ቀንም እንደ 1000 ዓመት ነው ይላል። ታዲያ አዳም ይችን አንድ ቀን መጨረስ አቃተው። ኃጢአት ክፉ ነው፣ ይገርማቸዋል። ሲነጋ ሙሉ ሊያደርገን የሚችለውን እግዚአብሔር ማታ በጨለማ ሊያስለቅሰን የሚችል ኃጢአት እንሰራበታለን። እንደምንም ታግሰን ብናልፈው ግን በሕይወት እንኖራለን። አያችሁ፣ ብዙ ጊዜ ሰዎች ለቅድስና ጫፍ ላይ ሲደርሱ ይወድቃሉ። አርባ ሐራ መድኃኔዓለም የሚባል በቤተ ክርስቲያናችን በሰሜን ሸዋ አካባቢ ትልቅ ገዳም አለ። አርባ ሐራ ማለት አርባዎቹ ወታደሮች ማለት ነው። ራሳቸውን የክርስቶስ ወታደር ነን ብለው ሱባኤ የገቡ አባቶቻችን ነበሩ። ይገርማቸዋል ምዕመናን። እና 40 ቀን ሙሉ ባህር ውስጥ ተነክረው እየጸለዩ እየጾሙ እግዚአብሔርን እየተማጸኑ ቆዩና አንድ ቀን ሲቀራቸው አንደኛው ግን መታገስ ስላቃተው ወጣ። ለጥቂት ጊዜ ነው እኮ። ስንታገስ ብዙ ነገሮች እኮ ያልፋሉ። የእግዚአብሔር ልጆች ይህንን የአዲስ ዓመት ንጋት ፀሐይ እንሞቃለን ብለን መች አሰብን? ያለፈውን ዓመት ስንሰማ የነበረውን የመርዶ ብዛት፣ የመከራ ብዛት፣ በሀገራችን ላይ ሲወርድባት የነበረው የእሳት ብዛት፣ አሁንም ያልተቋረጠው የጦርነቱን ጉዳይ አስቡት። እነዚህ ሁሉ ቁጣዎች ናቸው፣ ግን ለጥቂት ጊዜ ነው። ሞገሱ ግን ለሕይወት ዘመን ነው። በሱባኤ ለሚኖር፣ በጸሎት ለሚኖር፣ እግዚአብሔርን ተስፋ ለሚያደርግ ሰው ጨለማው ይነጋል፣ ሐዘን ትካዜ ይወገዳል። የደከመ ጉልበት በእግዚአብሔር ፍቅር ይታደሳል። እግዚአብሔር የወደቁትን ያነሳል። እግዚአብሔር ያነስኦሙ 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 ለእለ ወድቁ ይላል መጽሐፍ። እግዚአብሔር ያነስኦሙ ለእለ ወድቁ። እግዚአብሔር የወደቁትን በፍጹም ያነሳቸዋል። ስሙን የያዙት በክብሩ ለመመላለስ በቃሉ ሞገስ ለመኖር ለሚጥሩ ሰዎች እግዚአብሔር ሞገሳቸው ክብራቸው ነው። ስለዚህ እግዚአብሔር ያነሳል። ለሚታገሱት እግዚአብሔር ቅርብ ነው። እግዚአብሔር ከታጋሾች ጋር ነው። እግዚአብሔር ከጽኑዓን ጋር ነው። እግዚአብሔር ከሚጠብቁት ጋር ነው። መጠበቅ አለመቻል ብዙዎቻችንን ባዶ አድርጎናል። ይሄ አንድ ሰው ይላሉ አባቶቻችን ለቆ ወጣ አሉ። ከዚያ በኋላ 39ኙ የመጨረሻዋን ቀን ሰውነታቸው እየተዝለፈለፈ በትዕግስት ጠበቋት። በ40ኛው ቀን 40 አክሊል ከሰማይ ወረደላቸው። 39ኙ ላይ ካረፈ በኋላ አንደኛው አክሊል የሚያርፍበት ሲፈልግ አጣ። መታገስ ስላቃተው ብቻ ያ ሰው የአክሊል ቀረበት። አንድ ገበሬ እርሻውን እያረሰ ሱባኤ ከገቡት ሰዎች መካከል አክሊል፣ የብርሃን አክሊል ከሰማይ ሲወርድላቸው በእግዚአብሔር ሲከብሩ ሲመለከት አንድ አክሊል ማረፊያ አጥቶ ሲንከላወስ አየ። እየሮጠ ገባና እጁን በትምህርት መስቀል አድርጎ ደረሰው። እኛ የለፋንበትን ሌላው እንዲመገብ ለምን እናደርጋለን? እኛ የተሰጠን መክሊት አንድ ሊሆን ይችላል። ለምን እንቀብረዋለን? የእግዚአብሔርን ቀን መጠበቅ ያስፈልጋል። አዳም ቀኒቱን መጨረስ ባለመቻሉ በራሱም ላይ በእኛም ላይ ሞት አመጣብን። እነሆ እርሱ በክርስቶስ በተገኘው ካሳ ወደ ገነት ገብቷል። እግዚአብሔር ራሱን ካሳ አድርጎ ራሱን አዳም በበደለ እሱ ተቀጥቶ እሱ ተገርፎ እሱ ሞቶ እሱ ተቀብሮ አዳምን ከመቃብር ሕይወት፣ ከሲኦል ሕይወት፣ ከገሃነም ሕይወት፣ ከመከራ ሕይወት፣ ከቅጣት ሕይወት ነፃ አውጥቶታል። እኔና እናንተ ግን በክርስቶስ ኢየሱስ ባገኘነው ልዩ ጸጋ ድነንም ቢሆን እንኳን ዳግመኛ እንዳትበድሉ ይላል መጽሐፍ። ሐዋርያው ቅዱስ ጳውሎስ በነፃነት እንድንኖር ክርስቶስ ነፃነትን አወጣን፣ እንግዲህ ጸንታችሁ ቁሙ፣ ዳግመኛም በባርነት ቀንበር አትያዙ ይላል። የእግዚአብሔር ልጆች በባርነት ቀንበር ሊያስይዘን የሚችል ለኃጢአት አሳልፎ የሚሰጠንን በደል ከሰራን ምንም እንኳን ክርስትናውን ተቀብለናል ብንልም ወደ ገሃነም መውረዳችን አይቀርም። ክርስቶስ ሲመጣ የአባቴ ብሩካን የሚለውን ነገር እንዲሰጠን የእግዚአብሔርን ቀን የሚጠባበቅ መንፈሳዊ ሰብዕና ያስፈልገናል። መታገስ ስላቃተው አዳም 30 ሲቀረው ለሺ፣ 70 ሲቀረው ለሺ ሞተ ይላሉ አባቶቻችን። መጽሐፋችንም ይነግረናል። በ930 ዓመቱ አዳም ይህንን ዓለም ተሰናበተ። በድሎ ኃጢአት ሰርቶ ከገነት ተባሮ ቃየንና አቤልን እስከ መገዳደል የሚያደርስ ኃጢአትን ከሰውነቱ ወደ እነርሱ አዛውሮ አዳማዊ ጠባይ በሰው ልጆች ውስጥ ገብቶ መገዳደል በርክቶ የሰው ክብር ረክሶ 5500 ዘመን መንጸፈ ደይን ወድቆ በስቃይ ኖረ። ቀኒቱን መጨረስ የመኖር ስግብግብነቱ ቀኑን አሳጠረበት። በዚህ ምክንያት ዕድሜው አጠረ። መጽሐፍ የሰው ዕድሜ 70 ነው ይላል። ወመዋዕለ ዓመቲነ 70 ክራማት ለእመ በዝኀ 80 ይላል መዝሙረኛው ዳዊት። ዕድሜያችን 70 ነው ይላል። ከአዳም የተረፈውን 70 ነው የምንኖረው። ይሄ ህይወት የቁጣ ህይወት ነው። ይሄ ዘመን የትግል ዘመን ነው። ይሄ ዘመን የፍትጊያ ዘመን ነው። ይሄ ዘመን የሞት ሽረት የምናደርግበት፣ ትግል የምናደርግበት የተጋድሎ ዘመን ነው። ይሄ ዘመን ህይወታችንን ካሰብነው አራት አዝማናት የምንኖርበት ዘመን ነው። ሕፃንነት፣ ወጣትነት፣ ጎልማሳነትና አረጋዊነት። በእነዚህ ዘመናት ውስጥ ጉብዝናና እርጅና ግን ወይንም ወጣትነትና ጉልምስና ከባድ ፈተናዎች እኛን የሚገጥሙን ወቅት ነው። እጅግ በጣም አደገኛ ሰዓት ነው። ያንን ማለፍ ያስፈልጋል። ወጣትነት ለጥቂት ጊዜ ነው። ከእግዚአብሔር የሚገኘው በረከት ግን ለህይወት ዘመን ነው። ቁጣው ለጥቂት ጊዜ ነው። ሰው በሕፃንነቱ ሁሉም ላግኘው ላግኘው ብሎ ይሯሯጥለታል። ሊያቅፈው ይፈልጋል። ሕፃናትን የሚጠላ ሰው የለም። አውሬ ካልሆነ፣ ሰይጣን ያደረበት፣ ጋኔን የሰፈረበት ካልሆነ በስተቀር ምንም ይሁን ምን ሕፃናት ተወዳጆች ናቸው። የንጽህና ምሳሌ ስለሆኑ፣ መላእክት ስለሆኑ፣ ቅዱሳን ስለሆኑ፣ ይህን ክፉ ዓለም ስላልተዋሃዱት ሕፃናት ተወዳጆች ናቸው። ታዲያ የሕፃንነት ዘመን ደስ ይላል፣ ነፋስ ነው፣ የነፋስ ዘመን ነው። ካልታገደ፣ ካልተገደበ፣ ካልተያዘ ልጅ እሳትና ውሃን አይለይም። ልጅነት ካለፈ በኋላ ነገር ግን ሰውነታችን ሲጎለብት፣ ሲጠነክር፣ ጡንቻችን ሲፈረጥም፣ አንገታችን ሲደነድን ያን ጊዜ አስቸጋሪዎች እንሆናለን። የእሳትነት ዘመን ይባላል፣ ወጣትነት ይባላል። ያ ጊዜ መጣልን ብለው ዳዬ ሲሉት የነበረውን ሕፃን፣ እሽሩሩ ሲሉት የነበረ ሕፃን ጠረራ ሰዓት ላይ ስለሚደርስ፣ ቀትር ስለሚሆን ሕይወቱ ያን ጊዜ የሚያቃጥል ሰብዕና ስለሚኖረው መጣልን ሳይሆን መጣብን ይባላል። ልብ አድርጉ። ይሄ ጊዜ ግን ለጥቂት ጊዜ ነው። ተመልከቱ፣ ጠዋት የነበረው ሕይወቱ ቀን ሲሆን ደግሞ ያቃጥላል። ጠዋት ናፍቀን የምንሞቃት ፀሐይ ቀን ላይ ታቃጥለንና ጥላ እንዘረጋላታለን። ሕይወትም እንደዚህ ነው። ሕፃን ሆኖ ስናቅፈው የነበረው የወደድነው ልጅ ጎርምሶ ስለሚያስቸግር ሲመጣ ፊታችን እንመልስበታለን። እሳት ነውና ይጋረፋል። አንፈልገውም። በጥንቃቄ ነው የምንይዘው። ወረድ ሲል ደግሞ ቀዝቀዝ ሲል በጥላ ተከልለን ፀሐይዋን ያለ ጥላቻ እንደምናያት ሁሉ የጎልማሳነት ዘመን የሚናቅና የሚጠላ ሳይሆን ምራቅ የተዋጠበት ዘመን ይሆናል። የመጨረሻዋ የምትጠልቀዋ ተናፋቂ ፀሐይ እየታፈጠች ትገባለች። ሽምግልና ደስ ይላል። በእርጅና ወቅት ሰው አስታራቂ ይሆናል። ሽማግሌ ሲኖር አገር ሰላም ትውላለች። ሽማግሌ ሲኖር አገር ያለ ጸብ ትውላለች። ሽማግሌ ሲኖር እሳት ቢነድ ይጠፋል። እነዚህ የህይወት ዘመኖች ናቸው። እነዚህ ሁሉ አዝማናት ግን 70 ክራማት ናቸው። 70 ዓመት ነው። ሞገሱ ግን ለህይወት ዘመን ነው አለ። አጭር ጊዜ ነው የስጋ ህይወት። ከዚያ ውስጥ ደግሞ የፈተናው ጊዜ አጭር ነው። የታገሰ ሰው ሲነጋ ይደምቅለታል፣ ሲነጋ ህይወት ይሆንለታል። ስለዚህ በዚህ ምድር ላይ በተስፋ የተሞላ ፍጥረት ሰው ብቻ ነውና ሰውነታችንን አክብረን ለመኖር ሲነጋ እግዚአብሔር አዲስ ያደርገኛል ብለን በህይወታችን የሚገጥሙን ውስብስብ ችግሮች ሁሉ በትዕግስት ልናልፍ ያስፈልጋል። የዚህ ትዕግስት መምህርት የምትሆነው በዚህ ሳምንት ስናስባት የነበረች ንግስት ወይንም ቅድስት እሌኒ እናታችን ናት። እናታችን እሌኒ በሕይወቷ የደረሰባትን መከራ ሁላችንም እናውቃለን። ባሏ ተርቢኖስ ይባል ነበረ። ተርቢኖስ የተባለ የባህር ላይ ነጋዴ ወደ ሀገሩ ንግዱን ጨርሶ ከብዙ ወራት በኋላ ሲመለስ ጎሽ ምድራችንን ለማየት ያበቃን አምላክ ሚስቶቻችንን ደግሞ ለማግኘት ታበቃናለህ ብሎ ሲናገር፣ አይ የዘመኑ ሴቶች ይለዋል ጓደኛው። ይጠብቁናል ብለህ ነው አለው። ያንተን አላውቅም የኔ ግን እሌኒ ታማኝ ናት ብሎ ነበር ተርቢኖስ። ነገር ግን ምን አለው? እኔ ሚስትህን ሄጄ ወድጃት ወዳኝ ለምዳኝ ለምጃት ምመጣ ምን ታደርግልኛለህ ብሎታል። የለፋሁበት ለብዙ ወራት የደከምኩበት ሀብቴን በሙሉ ሰጥሃለሁ ብሎታል። ሄደና ሰራተኛዋን አሳስቶ አምባርና ጌጦች ሰጥሻለሁ ብሎ አንድ ምልክት ስጭኝ ብሏታል። ንግስት እሌኒ ሊያገኛት ቢሞክር ሄዶ ለሰራተኛዋ ቢነግራት በያዘችው ነገር መታ የኔን ንጽሕና ታውቂ የለም ወይ ባሌ እስኪመጣ ጠብቃለሁ ብላት ነበር። ኋላ ሂድ ውጣና ከተማ ሄደህ ነጋዴያን ከባህር ወጡ የብስ ረገጡ ብለህ አዋጅ አስነግር አለችው። አዋጅ አስነገረ። ባለቤትሽ እኮ ሊመጣ ነው ተኳኩለሽ አትጠብቂም አለቻት። እንግዲያውስ ስራሽ ያንቺ አይደለምን ብላታለች። ሰራተኛዋም እያኳኳለቻት እያጌጠቻት ውድ የሆነውን ጌጥ ወስዳ ለሰውየው ሰጥተዋለች። ይኸው ባለቤት ለምዳይ ለምጃት ወዳኝ ወድጃት መጣሁ ብሎ ዋሽቶ የሰውየውን ሀብት በሙሉ ወስዶበታል። ተርቢኖስ ቤት ገብቶ እሳት ለብሶ እሳት ጎርሶ የሆዱን በሆዱ ይዞ በልቦ አቂሞ ውጦ እንደተበሳጨ መሰለ፣ እንዳኮረፈ። ምን ሆንክ ብለዋለች። ሀብታችን ወደመ፣ ንብረታችን ጠፋ፣ የለፋሁበት የደከምኩበት ማዕበል ወሰደብኝ ብሎ ዋሻት። ምን ችግር አለ? ያንተም ዘመዶች ጥሩ ናቸው፣ የኔም ዘመዶች ደህና ናቸው። ከነሱ ተበድረን እንደገና ስራ እንጀምራለን፣ ሰርተን እንከፍላቸዋለን። ያየነውን የነሳን እግዚአብሔር ያላየነውን ይሰጠናል። ቁጣው ለጥቂት ጊዜ ነው፣ ሞገሱ ግን ለሕይወት ዘመን ነው ማለት ይሄ ነው። ዛሬ ያጣናቸው ነገሮች ይኖራሉ ምዕመናን። እግዚአብሔር ግን ለነገ ያዘጋጀልን ነገር አለ። ጸንታችሁ ወተሰፈው ለእግዚአብሔር ታገሱ አጽንዕ ልብከ ነው። ወተሰፈው ለእግዚአብሔር፣ እግዚአብሔርን ተስፋ አድርግ፣ በርታ፣ ልብህም ይጽና ይላል። እግዚአብሔርንም ተስፋ አድርግ ይላል። ክርስቲያን እግዚአብሔርን ተስፋ አድርጎ የሚኖር ነው። በእግዚአብሔር ተስፋ የሚያደርግ ሰው ልቡ ይጸናል፣ ይበረታል። እና እናታችን እሌኒ የተናገረችው ቃል ይሄ ነው። ያየነውን ቢነሳን ያላየነውን ይሰጠናል። ዛሬ እያየን ያጣናቸው በርካታ ነገሮች ይኖራሉ። ወገኖቻችንን በሞት አጥተናል፣ በወረርሽኝ አጥተናል፣ በሰይፍ አጥተናል፣ ጊዜ ባመጣው ጦርነት ዘመዶቻችንን አጥተናል። ታግሰን ከጠበቅን እግዚአብሔር ከዚህ የተሻለ ይሰጠናል እንጂ አያሳንስብንም። አባታችን ኢዮብ በአንድ ቀን ጀንበር ልጆቹን በእልቂት፣ ሀብቱን በውድመት፣ ሚስቱን በክህደት አጥቶ መላ ሰውነቱን ደግሞ በቁስል ተመትቶ እያከከ ከእግዚአብሔር በጎውን ተቀብለናል፣ መጥፎውንስ አሜን ብለን ልንቀበል ይገባናል ብሎ ትዕግስትን አስተማረ። ነገር ግን የመጡት አጠገቡ ጋር የመጡት ወዳጆቹ አንተ ብዙ የበደልከው ነገር ይኖራል ብለው ብዙ ዘበዘቡት። እናንተ ደግሞ የምታጽናኑ ጨካኞች ናችሁ እስኪል ድረስ አዝኖባቸው ነበር። እግዚአብሔር ተገልጦ አጽናኝ መስላችሁ አሳዝናችሁታልና መስዋዕት ትሰውና ባሪያዬ ሙሴ ያሳርግላችኋል። ሙሴ ንጹሕ ነው፣ እኔ ከሰይጣን ጋር ተከራክሬ ለንጽህናው መስክሬ ፍጥረቴ ታማኝ መሆኑን ያስቀመጥኩት ማስረጃዬ ነውና ኢዮብን የነካ ሰው፣ ኢዮብ ንጹሕ ነውና ኢዮብን የነካ ሰው በእውነት በደለኛ ነው እርሱ። ስለዚህ ለኃጢአታችሁ ስርየት እንዲሆን የሚቃጠለው መስዋዕት ኢዮብ ያሳርግላችሁ እስከ ማለት እግዚአብሔር የረካበት ሰው ሆኗል። የታገሰ የጠበቀ ሰው ያገኛል። ያጣነው ነገር ይኖራል፣ እግዚአብሔር ይሰጠናል። እግዚአብሔር በሕይወታችን ሲሰጠንም ትክክል፣ ሲከለክለንም ትክክል ነው። በእኛ ሕይወት ውስጥ እግዚአብሔር የሚጠቅመን ነገር ሆኖ የሚነሳን አንዳችም ነገር የለም። አጠገቤ ጋር ይሄን ነገር ባገኝ ብለን እኛ እንደ ሰው ግምት እናወራለን እንጂ ያ ነገር የሚጠቅመን ቢሆን የእኛ አምላክ ምቀኛ አምላክ አይደለም። የእኛ አምላክ ንፉግ አምላክ አይደለም። የእኛ አምላክ ቸርነቱ የራቀ አምላክ አይደለም። ምሕረቱ የበዛ፣ ቸርነቱ የበዛ፣ ርኅራኄው የበዛ ደግና ሩሩህ አምላክ ነው። እስከ ሞት ድረስ አብቅተነው እንኳን ወዳጆች ብሎ የወደደን ታማኝ አምላክ ነው። ስለዚህ ያየነውን ቢነሳን አለች እሌኒ፣ ያላየነውን ይሰጠናል አለች። እውነት ነው። ዛሬም ለጥቂት ጊዜ ነው መቸገር ቢኖር፣ ለጥቂት ጊዜ ነው ሐዘን ቢኖር፣ ለጥቂት ጊዜ ነው ፍርሃት ቢኖር፣ ለጥቂት ጊዜ ነው ቁጣ ቢኖር፣ መቅሰፍት ቢኖር ለጥቂት ጊዜ ነው። ሞገሱ ግን ለሕይወት ዘመን ነው። ስለዚህ ማታ ነው ለቅሶ የሚሆነው። ዓለም አሁን ያለችው ማታ ላይ ነው። እግዚአብሔር ሲያነጋት ትደምቃለች። ክርስቲያኖች ደግሞ መስቀል ይዘው ይነጋላቸዋል። ነገር ግን እሱ የሆዱን በሆዱ ይዞ ባዘን ባደግኩበት ምድር፣ ተከብሬ በኖርኩበት ሀገር ለማኝና ተበዳሪ አልሆንም፣ ነይ እንሂድ ከሄድን ብሏታል። እሺ ብላ ከባሌ አልለይም ብላ ብትሄድ ሴቶች ማዕበል ይፈራሉና እዚህ ሳጥን ውስጥ ግቢ ብሎ ዘግቶባታል። ባህሩ መካከል ሲደርስ እምነትሽ ያውጣሽ፣ ንጹሕ ከሆንሽ ንጽሕናሽ ያውጣሽ ብሎ ወርውሯታል። እሷ ምንም አላውቅም ብላው ነበር። ይሄ ምንድን ነው ብሎ ቢያሳያት ሰራተኛዬ ወስዳ ሰጥታ ይሆናል ለዛ ለመጣው ሰው ለዋሻት ሰው እንዲህ እንዲህ ብላኝ ነበር ብላ ብትነግረውም አልሰማትም። እምነትሽ ያውጣሽ ብሎ ወረወራት። እግዚአብሔር ግን ከግፉዓን ጋራ ነው። እግዚአብሔር ከተበደሉት ጋር ነው። እግዚአብሔር ከተገፉት ጋር ነው። እግዚአብሔር ከታጋሾች ጋር ነው። እግዚአብሔር በተስፋ ከሚጠብቁት ጋር ነው። እግዚአብሔርን ጠብቁት ወዳጆቼ፣ የእግዚአብሔር ልጆች ጠብቁት እግዚአብሔርን። ይነጋል ጨለማው፣ ያልፋል መከራው። በሁሉም እግዚአብሔር በሱ ፈቃድ ያነጋልን ቀን የበለጠ ይደምቃል። ለጥቂት ጊዜ ነው ቁጣው፣ ለቅሶ ማታ ይሆናል፣ ጠዋት ደስታ ነው። እስኪነጋ ጠብቁ። ንጋቱን መታገስ አለመቻላችን ኃጢአት ውስጥ እየጣለን ነው። ቀኒቱን መጨረስ አለመቻሉ አባታችን አዳም ከገነት እንዲባረር አድርጎታል። ጥቂት ሲቀረው ለ1070 ሲቀረው ረጅሙን ዘመን ኖሮት የሩብ ሩብ ሩብ ሩቡን ትንሿን ሲቀረው አባታችን አዳም መታገስ አቃተው። ሊነጋ ሲል ከመውደቅ እግዚአብሔር ይሰውረን ሁላችንን። ስለዚህ አሁን ሊነጋጋ ሲል የጨለመው ጨለማ የውሸት ጨለማ ነው። ምክንያቱም ብርሃኑ ወገግ ሲል የእግዚአብሔር ፀሐይ ሲወጣ ይወገዳል። ሐዘንሽ ይወገዳል። ሐዘኔ ይወገዳል። መከራው ያልፋል። ቁጣው ያልፋል። በትዕግስት የጠበቀ ያገኛል። ስለዚህ ምዕመናን በእግዚአብሔርን በመጠበቅ ተስፋ ውስጥ የክርስቲያኖች ትልቁ ሕይወታችን ተስፋ ነው። ተስፋ ውስጥ ደግሞ ሁለት ነገሮች አሉ። ምክንያቱም የክርስትና መነሻው እምነት፣ መድረሻው ጥጉ ደግሞ ፍቅር ነው። በዚህ ውስጥ ታዲያ ማዕከል ላይ ተስፋ አለ፣ መጠበቅ አለ። በተስፋ ውስጥ ደግሞ ሁለት ነገሮች አሉ፣ ትዕግስትና ጽናት። ትዕግስት ማሳለፍን፣ ጽናት ደግሞ ቁርጠኝነትን ይገልጣል። ስለዚህ በቁርጠኝነት ሳጥን ውስጥ ሆና የእግዚአብሔርን ስም እየጠራች በባህር ላይ ተንሳፋ ተወረወረች። የቁስጠንጢኖስ አባት ቁንስጣ ሳጥኑን አገኘው። እርሷን ጠብቆ በንጽህና ሳለች አገባት። ከዚያ በኋላ ንግሥት እሌኒ ቁስጠንጢኖስን ወለደች። ያየነውን የነሳን ያላየነውን ይሰጠናል። ቁጣው ለጥቂት ጊዜ ነው፣ ሞገሱ ለሕይወት ዘመን ነው። ይነጋና እንደምቃለን ብትለው እምቢ አላት ተርቢኖስ። በባህር ላይ ታሪኩ ቀረ። እሷ ግን ተሻገረችና ቁስጠንጢኖስን ወልዳ ከሮም ተነስታ ኢየሩሳሌም ሄዳ ኪራኮስ የሚባል ባህታዊ አማክራ 3 ዳውላ ዕጣን አዘጋጅታ 300 ዓመት የተቀበረውን መስቀል አውጥታ ሞገሱ ለሕይወት ዘመን ነው የተባለለት መድኃኒት ክርስቶስ ዓለምን ያዳነበት መስቀል ከ320 ዓመት በኋላ እንደገና ወጥቶ በድምቀት እንዲታይ ያደረገች። ክብርና ምስጋና ለአምላካችን ይሁን። የታገሰ ያገኛል። ምዕመናን፣ ይሄ ሁሉ ዘመን ያልፋል። ስለዚህ መንፈሳዊ ፍሬ ውስጥ የሚኖር ክርስቲያን ይህንን ክፉ ዘመን ለማሳለፍ እግዚአብሔርን መጠበቅ ግድ ይለዋል እና በሕይወታችን የገጠሙን በርካታ ነገሮች አሉ። እንሞታለን፣ የእኛ ታሪክ አብቅቷል ብለን ያሰብናቸው በርካታ ነገሮች ነበሩ። እነዛ ሁሉ ጊዜዎች አልፈው አሁን ያለንበት ዘመን ላይ ደርሰናል። ቢሆንም ግን አሁንም ያለንበት ዘመን ዋጋ የሚያስከፍል ነው። ማህተብ ያሰርንበት ምክንያት ጠላት እንዲበዛብን ያደረገን ዘመን ላይ ነው ያለነው። ግን ይህ ዘመን የመከራ ዘመን ነው፣ ግን ጥቂት ዘመን ነው። ቁጣው ለጥቂት ጊዜ ነው፣ ሞገሱ ለሕይወት ዘመን ነው። ድንጋይ የሚወረውርብን ቢበዛ፣ ምራቁን የሚተፋብን ቢበዛ፣ የሚጠላን ቢበዛ፣ እሳት የሚጥልብን ቢበዛ፣ ስለኛ ክፉ የሚናገር ሁሉ ቢበዛ፣ የአሕዛብ አንደበቶች ሁሉ ዝም የሚሉበት እግዚአብሔር የሚናገሩ አንደበቶችን የሚከፍትበት ቀን ቅርብ ነው። ጠላቶቻችን በእኛ ላይ ቢነሱብን እንኳን እግዚአብሔር እንደገና ያጠፋቸዋል። ምክንያቱም ሁሉን ማድረግ የሚችል እግዚአብሔር ታማኝ ስለሆነ። ይሄ ሳምንት የመስቀል ሳምንት ስለሚባል የእሌኒን ታሪክ ነገርኳችሁ። ምክንያቱም እሌኒ መስቀሏን ተሸክማ ተጉዛ የክርስቶስን መስቀል አወጣች። እኔና እናንተም ሰይጣንን ድል የሚያደርግ፣ አጋንንትን የሚያስር፣ ጣዖታትን የሚሰባብር፣ ሕመምን የሚፈውስ የክርስቶስን መስቀል ማግኘት እንድንችል መስቀላችንን በትዕግስት ተሸክመን በፊታችን ያለውን ሩጫ በትዕግስትና በቁርጠኝነት እንድንሮጥ ያስፈልጋል። እግዚአብሔር የተገፉትን ያነሳል፣ የወደቁትን ያነሳል። ከግፉአን ጋር ነው። ከታሰሩት ጋር እግዚአብሔር አብሮ ይታሰራል። ሰለስቱ ደቂቅ ስላመኑት ወደ እሳት ቢወረወሩ ብቻቸውን አልተዋቸውም። መልአኩን ልኮ በመልአኩ አድሮ አብሯቸው እሳቱ መሃል ተገኘ። በመከራችን ውስጥ ብቻችንን አይተወንም። እኔ ያንተ ነኝ፣ አንተ የኔ ነህ። በውሃ ውስጥ ብታልፍ ከአንተ ጋር ሆናለሁ፣ እሳት ውስጥ ብትጣል ከአንተ ጋር ሆናለሁ፣ ነበልባሉ አያቃጥልህም ይላል ኢሳይያስ 43 ላይ። ተቤዥቼሃለሁና አትፍራ፣ በስምህ ጠርቼሃለሁ ይላል። በስምሽ ጠርቼሻለሁ አትፍሪ ይልሻል። እሳት ብትገቢ ከአንቺ ጋር ነኝ ይላል። ውሃ ብትወድቂ ከአንቺ ጋር ነኝ ይላል። ዮናስ አባታችን እግዚአብሔርን አምኖ የሚጓዝ ሰው ከእግዚአብሔር ጋር ባለ ሕግ እግዚአብሔርን እሸሻለሁ ብሎ በስንፍናው ቢጓዝ እንኳ አሳ አንበሪ ሆድ ውስጥ እግዚአብሔር በቅጣት ከተተው። ብቻውን ግን አልተወውም። ሊያስተምረው የፈለገ እግዚአብሔር በአሳ አንበሪ ሆድ ውስጥ ከዮናስ ጋር ነበር። በጥልቁ ጨለማ ውስጥ ሆኜ እግዚአብሔርን ጠራሁት ብሎ አባታችን ዮናስ ጸለየ። አዎ አልታዘዝህም ብዬ የሸሸሁትን እግዚአብሔር በጥልቅ ውስጥ ሆኜ ጠራሁት አለ። አዎ እግዚአብሔር በሐዘናችን ጊዜ፣ በመከራችን ጊዜ፣ በጨለማው የሕይወታችን ዘመን ውስጥ ከእኛ ጋር ሊቆም የታመነ ነው። ዛሬ በአካል ስንማረው የሰለቸነውን ቃለ እግዚአብሔር በደንብ ሳንማረው ምን ነው በቀረብኝ እያልክ የምንሄድበትን ቤተ መቅደስ እግዚአብሔር ግን በርቀት እንድንማረው አሰበ። ለጥቂት ጊዜ ነው። ሲነጋ ግን ትገባላችሁ ወይ? መቅደሱ በትክክል ወገግ ብሎ ሲከፈት ለስጋው ደግሞ የምንሮጥ እንሆናለን። አሁን ሁሉ ነገር በተወሰነ መልኩ ነው እየተሄድን ያለ ነው። የሞት ፍርሃት ሸብቦናል። የእምነት ማነስ አስጨንቆናል። የተመረጡት ሁሉ ወደ ሞት እየተጓዙ ይገኛሉ። ጠንካራ የእምነት አባቶች ሁሉ ሳይቀሩ ዘመኑ ባመጣው ሕመም ተፈትነዋል። አንዳንዶቹ በወረርሽኝ መፈተን ያቃታቸው በዘረኝነት ተፈትነዋል። መስቀል ከያዙ በኋላ የጎጥ ሰዎች የሆኑ በርካቶች ናቸው። ይህ ሁሉ ቁጣ ነው። የጥፋትን ርኩሰት በተቀደሰችው ቦታ ሲያይ አንባቢው ያስተውል። ምክንያቱም የክርስቶስ ምጽአት ደርሷል። ቀኑ መሽቷል። ጊዜው ረፍዷል። የኔና የእናንተ ታሪክ በብዙ መልኩ ፈተና ያለበት ሆኗል። ታዲያ እንዴት ነው የምንሻገረው? እንዴት ነው የምናልፈው? ትዕግስትና ቁርጠኝነት ያስፈልጋል። ያለፈውን የጥድፊያ ዘመን ታሪካችንን እናቁም። በኃጢአት የተጓዛችሁበት፣ ትዕግስት ያጣችሁበት፣ በዝሙትና በርኩሰት በስጋ ፍላጎት የሮጣችሁበት ዘመናችሁ አክትሟል፣ ይበቃል። አሁን ሞገሱ ለሕይወት ዘመን ነው። ስለዚህ ሲነጋ አዲስ ለሚያደርጋችሁ ለእግዚአብሔር በጊዜ ታዘዙት ይላል መጽሐፍ። የጭንቀት ቀን ሳይመጣ በጉብዝና ወራት ፈጣሪህን አስብ ይላል። ጉብዝና የተባለው አቅም ባለ ሰዓት ማለት ነው። የተማረ በእውቀቱ፣ ባለጸጋ በሀብቱ፣ አረጋዊ በሽበቱ እግዚአብሔርን ያስብ። ሞት ሳይመጣ፣ እጅና እግር ሳይተሳሰር፣ ወደ ሲኦል የምንሄድበት የኃጢአታችን ክምችት ሳይበዛ ቁጣው ለጥቂት ጊዜ ነው። ይህን ቁጣ በትዕግስት እንለፈው። የመከራችን ዘመን ሳይሰፋ ሌሊቱን እናሳጥረው። አሁን የኢትዮጵያ የመከራ ሌሊት የረዘመበት ምክንያት ሁሉ አለቃ፣ ሁሉ ሰባኪ፣ ሁሉ ቅዱስ፣ ሁሉ አውጪ፣ ሁሉ ነቃሽ፣ ሁሉ ተንታኝ፣ ሁሉ የሚያብራራ ስለሆነ ነው። በእኔ ምክንያት ይሄ ኃጢአት መጣ፣ በእኔ ምክንያት ይሄ በደል መጣ የሚል ሰው ጠፍቷል። በዚህ ምክንያት እግዚአብሔር የንጋቱን ሌሊት ያስረዘመ ይመስላል፣ ግን በእግዚአብሔር ካላንደር ለጥቂት ጊዜ ነው ይላል። ሲነጋ አዲስ ይሆናል እና ምዕመናን ንጋቱን በተስፋ እንጠብቅ። እንደ ንግስት እሌኒ። ንግስት እሌኒ ባህር ላይ ስትጣል ልቧ ውስጥ መስቀሉ ነበር። ከባህር ላይ ስትወጣ በልቧ መስቀሉ ነበር። እምነት የሌለው ሰው አግብቶ ልጅ እንድትወልድ ሲያደርጋት እንኳን በልቧ ውስጥ መስቀሉ ነበረ። ልጇ በውጊያ ሲሄድ በዝንቱ ትእምርተ መስቀል ትመውኦ ለጸርከ፣ በዚህ የመስቀል ምልክት ጠላትህን ድል ታደርጋለህ የሚለው ምልክት እስኪያይ ድረስ የመስቀልን ምልክት በልጇ ሕይወት ውስጥ እያሳየች አሳድገዋለች። ታዲያ ይሄ የሰለስቱ ምዕትን ጉባኤ የከፈተ ንግግር አድርጎ እምነት እንደ ሰለስቱ ምዕት ያለ፣ አብያተ ጣዖታትን የዘጋ፣ አብያተ ክርስቲያናትን የከፈተ፣ በኋለኛው ዘመን ተጠምቆ ለገነት መንግሥተ ሰማያት የሚበቃ ትሩፋት ያደረገ ልጅን ወለደች፣ አሳደገችው፣ በመስቀል ጉዞ አሳየችው። እሷም ኢየሩሳሌም ተሻግራ መስቀል አመጣች። ዛሬ ስንቶቻችንን የክርስቶስን መስቀል በዘረኝነታችን የቀበር ነው? ዛሬ ስንቶቻችንን ቅድስናን ቀብረን በርኩሰት ውስጥ በግብዝነትና በትዕቢት ያለ ፍርሃት የምንቆመው? በዚህ ዘመን ኃጢአተኝነት የሚያሳፍር ሳይሆን ስልጣኔ እስኪመስል ድረስ የሰው ልጅ በሙሉ ወደ ዝቅጠት ከወረደ ቆይቷል። እኔና እናንተ ግን እንነሳ። ሲነጋ የሚደምቅበት የክርስትና ሕይወት ውስጥ ካለን ንስሐ ገብተን ወደ ስጋ ወደሙ የምንጓዝ ሕይወት ይኖረን። የተጣላን እንታረቅ። ያዘንን ሰዎች ሐዘን ትካዜ ለሚያስወግደው ለእግዚአብሔር ሐዘናችንን እንግለጥለት። እንባን የሚያብስ እግዚአብሔር፣ የሰራዊት ጌታ እግዚአብሔር ይላል መጽሐፍ፣ እንባን ሁሉ ከሰው ልጆች ፊት ላይ ያብሳል፣ ከዓይን ላይ ያብሳል ይላል። እንባችንን ከዓይናችን ላይ የሚያብስ፣ ያዘነውን ሐዘናችንን የሚያጽናና፣ የተሰበረ ልባችንን የሚጠግን እግዚአብሔር፣ የጨፈገገ ፊታችንን የሚያፈካ እግዚአብሔር ሞገሱ ለሕይወት ዘመን ነው ይለናል በዳዊት ላይ አድሮ። ስለዚህ ምዕመናን ያለፈው ዘመን በብዙ ታሪክ ውስጥ ተጉዘናል። አምናም ዘረኛ ሆነን ዘንድሮም ዘረኛ ከሆንን ምድሪቱን እንደምታጎሳቁለዋ በለስ እንሆናለን እንጂ የእግዚአብሔርን ተስፋ በጽናትና ማኅተብ በማጥበቅ የሚጠብቅ ሳይሆን በስጋ የሚፎክርና ከእግዚአብሔር በላይ ለእግዚአብሔር አቅለታለሁ የሚል ሰብዕና ይሆናልና ይዞን ገደል እንዳይገባ አሁን የተሰጠንን ዘመን በትዕግስት፣ በጽናት፣ በመንፈሳዊ ሕይወት፣ በንስሐና በጸሎት ልንቀበለው ያስፈልጋል። ስለዚህ የክርስትና ሕይወት የመስቀል ጉዞ ነውና፣ የመስቀል ጉዞ መከራ የበዛበት ነውና፣ ስንቃችን በሆነው ማዕከላዊ ተስፋ በእምነት የጀመረ ማዕተባችንን አጥብቀን ወደ ታላቁ የፍቅር ሰገነት ላይ ከፍ እንድንል፣ ወደ ቅዱሳን ማህበር ከፍ እንድንል፣ መንግሥተ ሰማያት እንድንገባ፣ የእግዚአብሔርን በረከት ይዘን እንድንኖር በጽድቅ እንደምንመላለስ ያስፈልጋል። ለዚህም ያለፈ የቆሸሸ ታሪካችንን እናስወግድ። እሌኒ ቆሻሻውን አራግፋ ቆፍራ አስወግዳ ንጹሕን መስቀል አወጣች። በውስጣችን ያለው ለቤዛ ቀን የታተምንበት ቅዱሱ የእግዚአብሔር መንፈስ የክርስትና ልጅነታችን በተለያዩ እኩያት ፍትወታት፣ በተለያዩ ክፉ ተግባራት፣ በተለያዩ ቆሻሻ ነገሮች ተከድነዋልና ፈልገን እንደ እሌኒ የውስጣችንን መስቀል አውጥተን በክርስቶስ ያገኘነውን ደህንነት እየመሰከርን ንስሐ ገብተን ሥጋ ወደሙ ተቀብለን የመንግስቱ ዜጎች እንድንሆን እርሱ ባለቤቱ ይርዳን። የእግዚአብሔር ቸርነት የእመቤታችን አማላጅነት አይለየን። አሜን።